بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه غر الميامين وسلم تسليما كثيرا. أما بعد، إن شاء الله تعالى ሳምንታዊው ትምህርታችን በኪታብ الدروس المهمة لعامة الأمة የተሰኘው የአልኢማም ዓብድልዓዚዝ እብን ባዝ رحمه الله تعالى ኪታብ ሲሆን፣ إن شاء الله تعالى ዛሬ ደግሞ እንደዚሁ ቀጣዩ ትምህርታችን ከኪታቡ እንወስዳለን። አልኢማም እብን ባዝ رحمه الله تعالى ኪታባቸው ላይ ይላሉ፣ አንድ ሙስሊም የላኢላሃ ኢለላህ ትርጉም ካወቀ፣ እንደዚሁም ደግሞ የሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ማለት እንደሆነ፣ ያም በማለቱ ምን እንደሚጠበቅበት ካወቀ፣ የላኢላሃ ኢለላህም እንደዚሁ መስፈርቶቹን ካወቀና ከተገነዘበ በአግባቡ፣ ቀጥሎ ቀጥሎ ያሉት የአርካን ልእስላም ማወቅ አለበት ይላሉ። ስለ ሶላት፣ ስለ ዘካ፣ ስለ ሐጅና ስለ ጾም በአግባቡ ማወቅ አለበት ይላሉ። እና إن شاء الله تعالى የነዚህ አርካኖች ትምህርትም በሰፊው ይመጣሉ በሂደት። ከዛ በኋላም ይላሉ፣ ስለ at least ቢያንስ እንኳን አንድ ሙስሊም ከሱረቱ ዚልዘላ ጀምሮ እስከ አናስ ፋቲሓን ጨምሮ እያንዳንዱ ሙስሊም ትርጉምና የእነዚህ ሱራዎች ትርጉሞች አቀራር ከተጅዊድ ጋር ማወቅ አለበት ቢያንስ ይላሉ። እና إن شاء الله تعالى ዛሬ የምንወስደው የሱረቱ ፋቲሓ አጠር ያለ ተፍሲር ይሆናል ማለት ነው። ቀጥሎም إن شاء الله تعالى ኢዛ ዙልዚለትን ጀምረን እስከ አናስ ያሉት ሱራዎች ትርጉም እና አጠር ያለ ተፍሲር እናያለን ማለት ነው። ሱረቱል ፋቲሓ እንግዲህ እያንዳንዱ ሙስሊም፣ ሰጋጅ ሙስሊም በየቀኑ በዋጅብ ሶላቶች 17 ጊዜ ይቀራታል። ነገር ግን አብዛኛው ሙስሊም ከሱረቱል ፋቲሓ ትርጉም በተያያዘ ብዙ እውቀት የለውም። እንደገና ደግሞ በተለምዶ አንድ ሰው ደጋግሞ የሚለውን ነገር ማስተንተን የሚለው ነገር ላይ ይዘነጋል። ትርጉሙን ቢያውቀውም ራሱ ማለት ነው። እና ትርጉሙ ያላወቅነው የሆነ ጊዜ ደግሞ ይብሳል ማለት ነው። ስለዚህ إن شاء الله تعالى ሱረቱል ፋቲሓ ትርጉሟን ተፍሲሯን አላህ ስብሓነሁ ወተዓላ ከኛ ምንድነው የሚፈልገው በዚች ሱራ፣ እንደዚሁም ቁርአን ያወረደበት ትልቁ ዓላማም እንድናስተነትንና እንደዚሁም ተግባራዊ እንድናደርገው ስለሚፈለግ ነው። አላህ ስብሓነሁ ወተዓላ ይላል በቁርአን ላይ ማስተንተን ስላለብን ሲናገር፣ አፈላ የተደበሩን አልቁርአን፣ ቁርአን ላይ አያስተነትኑም ወይ ይላል። አም ዓላ ቁሉብን አቅፋሉሃ፣ ወይስ ልባቸው ላይ ቁልፍ አለ ተቆልፎባቸዋል ይላል። አላህ ስብሓነሁ ወተዓላ ይላል፣ አፈላ የተደበሩን አልቁርአን ወለው ካነ ምን ዕንድ ገይሪላህ ለወጀዱ ፊህ እክትላፈን ከሲራ። በዚህ ቁርአን ላይ አያስተነትኑም ወይ? ከአላህ ውጭ ከሌላ ቢመጣ ኖሮ ብዙ ልዩነቶችና ግጭቶች ይኖሩበት ነበር ይላል ስብሓነሁ ወተዓላ። እና አላህ ስብሓነሁ ወተዓላ ይሄ ኪታብ ያወረደው ልናስተነትንና ተግባራዊ እንዲሆን እንዲገባን አላህ ስብሓነሁ ወተዓላ የላከልን መልእክት ነው። በአጭሩ ዑለማዎች ሲላሉ ቁርአን ማለት የአላህ ስብሓነሁ ወተዓላ ደብዳቤ ወደ ፍጡራኖቹ የተላከ ነው። ስለዚህ አላህ ስብሓነሁ ወተዓላ ፍጡራኖቹን አክብሮና እንደዚሁም ለፍጡራኖቹ ካለው ረሕመትና እዝነት ይህ የመሰለ ኪታብ አወረደላቸው ማለት ነው። ይሄ ኪታብ መሳይ የሌለው፣ ማንም ዓሊም፣ ማንም አዋቂ፣ ማንም ተፈላሳፊ ሊደርስበት የማይችል፣ አዋቂና ነዓም ጥበበኛ የተባለ የምድር ሰው ሁሉ challenge የሚያደርግና የሚዝት፣ በሁሉም ላይ ማንም ይህን ኪታብ የሚደርስበት እንደሌለ፣ እሱን መሰል የሆነ የሚጽፍ አንዳችም ፍጥረት ሊኖር እንደማይችል የሰው ልጅን challenge የሚያደርግ መጽሐፍ ነው። ስለዚህ ይህን የሚያክል ትልቅ መጽሐፍ አላህ ስብሓነሁ ወተዓላ ሰጥቶን ለቁርአን ያለን ለማወቅና ትርጉሙን እንድንገነዘብ የምናደርገው ጥረት ግን እጅግ በጣም አናሳና እዚህ ግባ የማይባል ነው። እንደ ምሳሌም ይላሉ ዑለማዎች፣ አንድ ሰው ከአንድ ንጉስ ወይ ደግሞ ከአንድ የአገር መሪ ወይ ደግሞ ከአንድ አዛዥ ከሆነ አካል ደብዳቤ ቢላክለት በማያውቀው ቋንቋ፣ ያ ሰው ከዛ ሰው የመጣልኝ ደብዳቤ ምን ያክል ቢያከብረኝ ነው፣ ምን ያክል ቦታ ቢሰጠኝ ነው ብሎ የከፈለውን ከፍሎ ለማስተርጎም ይጥር ነበር። ነገር ግን አላህ ስብሓነሁ ወተዓላ ፈጣሪያችን ይህን የመሰለ ኪታብ አውርዶልን ያን ያክል ደንታ አንሰጠውም ማለት ነው። ነዓም። እና ኢንሻ አላሁ ተዓላ በቀዳሚነት ከቁርአንም ማወቅ ያለብን ሱረቱል ፋቲሓ ነው። ሱረቱል ፋቲሓ ከኛ ጋር ቀኑ ሙሉ እየቀራናት የምንውል ሱራ ናት። ስለዚህ ትርጉሟ ማወቅ ግድ ይላል። እንደዚሁም ሱረቱል ፋቲሓ ማለት እንግዲህ ያለ እሷ ሶላት ስለማይበቃ ሁሌ ትቀራለች። ስለዚህ ትርጉሟ ምንድነው ያዘለችው? ከትርጉሟ በፊት ሱረቱል ፋቲሓ ብዙ ፈዳኢሎች፣ ብልጫዎች አሏት። ከሌሎች ሱራዎች የምትበልጥበት ብዙ ጎኖች አሏት። ከነዛ ከሌሎች ሱራዎች የሚያስበልጣት ጎኗ ምንድን ነው? ቁርአንን በአጠቃላይ ጠቅልላ ጨምቃ የያዘች ሱራ ናት በትርጉም ደረጃ ይላሉ። ስለዚህም ሱረቱል ፋቲሓ ኡሙል ኪታብ ትባላለች፣ የኪታቡ እናት። ሱረቱል ፋቲሓ የቁርአን እናት ናት። ምን ማለት ነው አሉ ዑለማዎች። ከቁርአን ውስጥ የተወሳው መልእክት በአጠቃላይ አጠር ባለ መልኩ በእነዚህ አያዎች ውስጥ ያካተተች ማለት ነው ይላሉ። ይሄም እንዴት እንደሆነ ኢንሻ አላሁ ተዓላ ለወደፊቱ እንመጣበታለን። በመቀጠል ሱረቱል ፋቲሓ ሶላት ያለሷ አይበቃም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። لا صلاة إلا بفاتحة الكتاب፣ የሶላት የለም ሱረቱል ፋቲሓ ያልተቀራበት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚሁም ዓለይሂ ሰላቱ ወሰላም ይላሉ፣ أيما صلاة لم يقرأ فيها بأم الكتاب وبفاتحة الكتاب فهي خداج። ምንም ሶላት ሱረቱል ፋቲሓ ሳይቀራበት የተሰገደ ሶላት አግባብ አይደለም ወይ ደግሞ ብልሹ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሱረቱል ፋቲሓ ከሌሎች ሱራዎች የሚለያት ምንድን ነው? ሶላት ያለሷ አይበቃም። ከበቀራ ጀምረ እስከ መጨረሻው ብንቀራ ሶላት ውስጥ ሱረቱል ፋቲሓ ሳንቀራ ያ ሶላት ትክክል አይሆንም ማለት ነው። ስለዚህ የሶላት መስፈርት ናት ወይም ደግሞ ማዕዘን ናት። እንደዚሁም ደግሞ ሱረቱል ፋቲሓ ነቢያችን ሰለላሁ ዐለይሂ ወሰለም እንደሚሉት لم تنزل لا في التوراة ولا في الإنجيل ولا في الزبور፣ ከአሁን ቀደም ከነቢያችን ሰለላሁ ዐለይሂ ወሰለም በፊት የተላኩት አንቢያዎች መጻሕፍት ያልተወሳች ሱራ ብትኖር ሱረቱል ፋቲሓ ናት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄም ለየት ያደርጋታል። ለዚች ኡማ የተሰጠች ልዩ የሆነች ስጦታ ናት ማለት ነው። እንደዚሁም ሱረቱል ፋቲሓ ከሚለያት ለየት ያሉ ስሞች አሏት፣ በዛ ያሉ። ከነዛ ስሞቿ እንዳልነው ፋቲሓቱል ኪታብ ትባላለች፣ የኪታቡ መክፈቻ። እንደዚሁም ደግሞ ኡሙል ኪታብ ትባላለች፣ የኪታቡ እናት። እንደዚሁም ሩቅያ የሚልም ስያሜና ባህሪ አላት። ያም የተባለችበት ምክንያት ፈውስ ናት። ሱረቱል ፋቲሓ ፈውስ ናት። አንድ ሰው ህመም ኑሮበት በህመሙ ላይ ከቀራ የመሻሩ ኢንሻአላሁ ተዓላ ባላህ ፈቃድ ይሻራል ማለት ነው ያ ሰው። ይህንን በተመለከተ አቡ ሰዒድ አልኹድሪ ያወሩት ሐዲስ አለ። እንደዚሁም ሱረቱል ፋቲሓ ነዓም ሰብዑል መታኒ ወልቁርአን አልዓዚም ትባላለች። ሰባት ባለ ሰባት አንቀጾች ታላቋ ቁርአን ትባላለች። እነዚህ ሁሉ የሱረቱል ፋቲሓ መለያዎችና መገለጫዎች ናቸው። ሱረቱል ፋቲሓ እንግዲህ ቀደም ሲል እንዳልነው የቁርአንን ትርጉም በሙሉ አጠቃላ ባጭሩ ይዛለች ስንል እንዴት ነው ሲባል ዑለማዎች ይላሉ፣ ምክንያቱም ቁርአን ውስጥ ያለው መልእክት ወይም ስለ አላህ ስብሓነሁ ወተዓላ አንድነትና በብቸኝነት መመለክ ስላለበት፣ እንደዚሁም ደግሞ እሱ ብቻ ጌታ እንደሆነና ከእሱ ሌላ ጌታ ፈጣሪ ሀያል እንደሌለ፣ ወይም ደግሞ አላህ ስብሓነሁ ወተዓላ በቁርአን የሚነግረን ስለ አስማ ወሲፋት፣ ስለ መልካም የሆኑ ባህሪያቶቹና ስሞቹ ይነግረናል። ያ ሁሉ ሱረቱ ፋቲሓ ላይ አለ። አላህ በብቸኝነት ስለማምለክ እንደሆነ ኢያከ ነዕቡዱ ወኢያከ ነስተዒን በሉ ይለናል። አላህ ስብሓነሁ ወተዓላ ስሞችና ባህሪያቶች በተመለከተ አላህ የሚል አላህ ስም አለ። አራሕማን፣ አራሒም፣ ማሊክ የውሚዲን እያለ የአላህ ስብሓነሁ ወተዓላ ስሞች ያስተዋውቀናል። እሱ ብቻ ሀያል ጌታ እንደሆነና ከእሱ ሌላ ጌታ እንደሌለም ለማመላከት አላህ ስብሓነሁ ወተዓላ ረቡል ዓለሚን በማለት ረብ እንደሆነ፣ የዓለማት ጌታ እንደሆነ በሱራዋ ያወሳልናል ማለት ነው። ወይም ደግሞ በሱረቱ በቁርአን ውስጥ አላህ ስብሓነሁ ወተዓላ የሚነግረን እሱ ብቻ ማምለክ እንዳለብን፣ አምልኮዎች ሁሉ ለእሱ ብቻ ማድረግ እንዳለብን፣ ሶላትም ሆነ ዘካም ሆነ ሐጅም ሆነ ጾምም ሆነ በአጠቃላይ የምናደርጋቸው የአምልኮዎች ስራዎች ማጎብደዶች ለእሱ ብቻ መሆን እንዳለባቸው ነው የሚያዘን። ያም አላህ ስብሓነሁ ወተዓላ ኢያከ ነዕቡዱ ወኢያከ ነስተዒን በሉ ይለናል። ያ ምን ማለት ነው? አንተን ብቻ ነው የምናመልከው፣ ሌላ አናመልክም። አንተን ብቻም ነው፣ ከአንተን ብቻ ነው እርዳታ የምንለምነው በሉ ይለናል። ስለዚህ ይሄም ሱረቱል ፋቲሓ ውስጥ አለ ማለት ነው። ቁርአን ውስጥ በሰፊውና በተለያዩ አንቀጾች ይሄ ሊገለጽ ይችላል፣ በተለያየ ገጽ እና በተለያየ አኳኋን። ነገር ግን በአጭሩ ሱረቱል ፋቲሓ ውስጥ እዚህ ውስጥ ይገኛል ማለት ነው። ወይም ደግሞ አላህ ስብሓነሁ ወተዓላ የሚነግረን በቁርአን ውስጥ ስለ ቀጥተኛው መንገድ መውሰድ እንዳለብን፣ ከተሳሳተ መንገድ ደግሞ መከልከልና መጠንቀቅ እንዳለብን ደጋግሞ ይነግረናል። ይህም ኢህዲና ሲራጠል ሙስተቂም የሚለው አንቀጽ ውስጥ ይገኛል ማለት ነው። ከክፉ መንገድ ደግሞ መከልከል እንዳለብን ሲራጠ ለዚነ አንዓምተ ዐለይሂም ገይር መግዱቢ ዐለይሂም፣ እነዛ ያንተ ቁጣና ያንተ ነዓም እነዛ የጠመሙ ሰዎች መንገድ ጠብቀን በሉ ይለናል። እንደዚሁም አላህ ስብሓነሁ ወተዓላ በቁርአን ውስጥ ይነግረናል የመልካም ሰዎች መንገድ እንድንከተልና የተሳሳቱ ሰዎች መንገድ ደግሞ እንዳንከተል ደጋግሞ ያስታውሰናል ማለት ነው። ይህም ሱረቱል ፋቲሓ ላይ ገይር መግዱቢ ዐለይሂም ወለዳሊን፣ እንደዚሁም ደግሞ ሲራጠ ለዚነ አንዓምተ ዐለይሂም፣ እነዛ መልካም ያንተ ችሮት የዋልክላቸው ሰዎች መንገድ ምራን፣ የእነሱ ተከታዮችም አድርገን፣ የነዛ የተቆጣህባቸውና የጠመሙ ሰዎች ከእነሱ መንገድም ጠብቀን በሉ ይለናል። ይሄም እንግዲህ በቁርአን ውስጥ በሰፊው በተለያየ አንቀጽ ቢገኝም ሱረቱ ፋቲሓ ላይ አጠር ባለ መልኩ እዚሁ አለ ማለት ነው። ስለዚህ እንደዚሁም አላህ ስብሓነሁ ወተዓላ ታሪኮች ይነግረናል። እነዛ የእሱ አንድ አምላክ መሆኑና የእሱ መንገድ አንከተልም ብለው ያመፁ፣ አንቢያዎችንም አንከተልም ያሉ ምን እንዳስከተለባቸው፣ ምን አይነት ቅጣት እንደተቀጡና ነዓም እነዛ ደግሞ የአላህ ስብሓነሁ ወተዓላ መንገድ የተከተሉት፣ አንቢያዎችን የተከተሉት አላህ ስብሓነሁ ወተዓላ እንዴት ወደ እሱ እንዳቀረባቸውና ስራቸው እንደወደደላቸው በተለያዩ የቁርአን አንቀጾች እናስተውላለን። ሱረቱል ፋቲሓ ላይም ሲራጠ ለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን የሚለው አንቀጾች ላይ ይህን እናያለን ማለት ነው። ስለዚህ እነዛ አላህ ስብሓነሁ ወተዓላ ቸርነቱና ልገሳው የዋለላቸው እነዛ አንቢያዎች የተከተሉ ሲሆኑ፣ እነዛ አንቢያዎችን እምቢ እያሉ ደግሞ አላህ እንደተቆጣባቸው በዱንያም በአኼራም እንደዚሁም ደግሞ ከጠመሙ ሰዎች እንዳደረጋቸው እዚሁ እናያለን ማለት ነው። ስለዚህ አንድ ሰው አንቢያዎችን ካልተከተለ ይህ እንደ ተመሳሳይ ነገር ተመሳሳይ ቁጣ ከአላህ ስብሓነሁ ወተዓላ እንደሚከተልበት ማስታወቂያና ማስታወሻ ነው ማለት ነው። ስለዚህ እንደዚሁ እየተባለ ቁርአን ውስጥ ያሉ ትንተናዎች ብናያቸው ሱረቱል ፋቲሓ ላይ የእነሱ ነጸብራቅ ይታያል ማለት ነው። ስለዚህም ሲባል ሱረቱል ፋቲሓ ኡሙል ኪታብ፣ የኪታቡ እናት ለመባል ተችለዋል ማለት ነው። ኢንሻ አላሁ ተዓላ በቀጣዩ ትምህርቶቻችን ደግሞ የሱረቱል ፋቲሓ ተፍሲሮች በአጠቃላይ ከእስቲዓዛ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂ ራህማን ራሒም ከሚለው ጀምረን ኢንሻአላህ በቀጣይ ትምህርቶቻችን ላይ እንመለሳለን። ለዛሬው በዚህ እናበቃለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.